ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም።
የግዕዝ ቋንቋ ደግሞ ከዓለም ካሉት ቋንቋዎች አንደኛ ቋንቋ ነው። ዓለም ያወቀው ቋንቋ ነው። ለምርምር የሚሆን ቋንቋ ነው። ለጥናት የሚሆን ቋንቋ ነው። በብዛት ሀብት ያለው ቋንቋ ነው። ለማንኛውም ቋንቋ የራሱ የሆነ ቋንቋ አለው። ይህ የራሱ ለምሳሌ አማርኛ ቋንቋ ይሄን እንደሆነ ለምሳሌ ንገር፣ አማርኛ ቋንቋ ይሄን እንደሆነ ሰራ የሚለው ነገር ሰራ ነው። ሁሉም ጨርቅም ሰራ፣ ወርቅ ሰራ፣ ቤት ሰራ፣ ማዕድ ሰራ፣ ሕግ ሰራ ነው። ሁሉም ሰራ ነው። በግዕዝ ቋንቋ ግን የተለያዩ ናቸው። የቤት ስራ ከሆነ ሐነጸ፣ ነደቀ፣ ረሰ ነው። የጨርቅ ከሆነ አነመ ነው። አይደለም? አዎ። የማዕድ ከሆነ ሰርአ ነው። የሕግና የማዕድ ሰርአ ነው። የወርቅ ሰርካ ከሆነ ነሀበ ነው። ነሀበ ነው። ሐነጸ ወርቅ አይባልም፣ ነውር ነው። ነሀበ ወርቅ ነው የሚባል፣ ወርቅ ሰራ። የሸክላ ከሆነ ደግሞ ለብሃ ነው። ለብሃ የሸክላ ለብሃዊ የሚለው ነገር ለብሃ ለሸክላ ለና እንጂ ሐነጸ ልሁክታ አይባልም። ለሀበ ልሁክተ ነው እና ሁሉም ጩኸት ብናወጣ ደግሞ እንደዚያ ነው። አማርኛ ሁሉም ጮኸ ነው። ዶሮ ጮኸ፣ ውሻው ጮኸ፣ ጅቡ ጮኸ፣ ሰውየው ጮኸ ነው የሚባለው። በግዕዝ ግን የውሻ ከሆነ ነብሃ ነው። ከነብሃ ነው። የአንበሳ ከሆነ ጥኸ ነው። የጅብ ነው። የወፍ የዶሮ ከሆነ ደግሞ ነቀወ ነው። ነቀወ ነው። የሰውየው ከሆነ እንደገና ነው ጸርሃ። የአህያ ከሆነ ደግሞ ከልሃ ነው። ከልሃ አድግ ይባላል እንጂ አድግ አይባልም። ከልሃ ይባላል። እና እንዲህ እንዲህ ያሉ ቋንቋዎች በጣም ሰፊ ቋንቋ ያለው ነው ኢትዮጵያ የግዕዝ ቋንቋ። ትግርኛም ወደዚያ ይሄዳል። ትግርኛው ከግዕዝ ጋር ቅድም እንዳልሆነ እና የግዕዝ ቋንቋ በጣም ሰፊ ቋንቋ ጥናት ለሚገባ ስለሆነ የግዕዝ ቋንቋ ማወቅ ትልቅ ነገር ነውና ግዕዝ የሚማሩ ሰዎችም ጎበዞች ናቸው ማለት ይችላለሁ። በደንብ አድርገው ቢከታተሉ ቢያጠኑ ይጠቅማቸዋል፣ ይረባቸዋል። እንደገና ደግሞ በግዕዝ ቋንቋ የተጻፉ መጻሕፍት ብዙ ዘመን ያደረጉ ናቸው። ከሺህ በላይ የተጻፉ ቋንቋዎች አሉ። ከሺህ በላይ ያደረጉ መጻሕፍት አሉ። ለምሳሌ በአባ ገሪማ የጻፉት ወንጌል አለ እስካሁን ድረስ በአምስተኛው መቶ ዓመት ማለት ነው። ተመልከተ፣ ያን ጊዜ ነበሩ። አሁን ወንጌል አለ ከነሱ ሌሎች መጽሐፍ አሉ። 1800 ያደረጉማ በላሊበላም በየገዳማቱም አሉ ማለት ነው። ግን ይሄ ግን የአባ ገሪማ ግን ከሺህ በላይ ነው ማለት ነው። ከሺህ በላይ ያደረገ መጽሐፍ ነው። ያን ቋንቋ ያን ጊዜ የነበረውን ታሪክ ያሳያል። ያን ጊዜ እንዴት ይጽፉ እንደነበረ ራሱ ጽሁፉ ያብሩ አጣጣል ብቻው ነው ራሱ ማለት ነው። ያን ጊዜ የነበረው የስዕል አወዳደቅ ምንም አይነት እንደሆነ እና ብዙ ነገር ስላለ የግዕዝ መጽሐፍቱ ብዙ ምን ያደረጉ ስለሆኑ ያንን ለማንበብ ያንን ለማወቅ ይረዳል የግዕዝ ቋንቋ። እና እኔ በዓለም ላሉ ሰዎች አስተላልፍ የምችለው በርቱ፣ ይህን ነገር ተከታተሉት፣ እወቁት የሚል ነገራኛልና ከዚህ እግረ መንገዳችሁ ደግሞ የኢትዮጵያን ቤተክርስቲያን ቀኖናና ትውፊት፣ ባህል፣ ስርዓቷን፣ አምልኮቷን ማወቅ ያስችላልና የሚከታተሉ ሰዎች እኔ በጣም አመሰግናችኋለሁ። እንዲበረታቱም ሀሳቤን እሰጣለሁ ማለት ነው።
እግዚአብሔር ይስጥልኝ። አንድ ተጨማሪ ጥያቄ እዚሁ ለመጠየቅ፣ ያው የግዕዝ ቋንቋ ያው በእምነታችን በቤተክርስቲያናችን ያለው ጥቅም የነበረውና አሁንም ያለው ወደፊትም ምንም አጠያቂ የለውም። ግን ከመንፈሳዊ ዓለም ውጭ ላሉ የዘመኑ ሰዎች እንዴት ነው ሊጠቅማቸው ይችላል ብለው ያምናሉ የግዕዝ ቋንቋ ጥናት?
አዎ፣ ቋንቋ እኮ ሁልጊዜ የእምነት ቋንቋ እኮ የለም። የሃይማኖት ቋንቋ የሚባል ነገር የለም እኮ። አንዳንድ ሰዎች ግን አለማወቅ ይመስለኛል። አንዳንዱም ያው ነገሩን ለማስበድበስም ሊሆን ይችላል። ግዕዝ ለሃይማኖት ብቻ ነው፣ ለቤተክርስቲያን ነው እያሉ የሚናገሩ ሰዎች አሉ። ይሄ ደግሞ ስህተት ነው። ቋንቋ የቤተክርስቲያን የሃይማኖት ቋንቋ የሚባል ነገር የለም። ግዕዝ ቋንቋ ለማንኛውም ጥቅም ሊሆን ይችላል። ለማንኛውም ሊዘፍኑበት ይቻላል።
ምንም የሚከለክል ነገር እኮ የለው ማለት ለነገሩ ማለት ነው። ሌላም ነገር ይሰባል ቋንቋ ስለሆነ እስላሞችም ሊጠቀሙበት ይችላሉ። ከእስልምና ውጭ የሆኑ ሰዎች ቋንቋው ነው አሁን የምናገረው ያለን ቋንቋው እምነት የሌላቸውም ሊጠቀሙበት ይችላሉ። እምነት የሌላቸውም ይሄ ቋንቋ ነው። እንግሊዝኛ በሃይማኖት ይነገርበታል፣ መጽሐፍ ተጽፎበታል አይደል? ግን የዓለም ቋንቋ ነው፣ ሁሉም ይነገርበታል። አማርኛም እንደዚያው ነው። ማንኛውም ቋንቋ እንደዚህ ነው። ግዕዝም ቋንቋ እንደ ሁሉ እንጂ ምናልባት እስካሁን ድረስ በሃይማኖታችን የተጻፈ ሆኖ ስለተገኘ ይዘነው ስለተገኘ ካልሆነ በቀር የግዕዝ ቋንቋ የሃይማኖት ቋንቋ ነው፣ የቤተክርስቲያን ቋንቋ ነው ብሎ መወሰን አይቻልም። እንደዚህ የሚወስኑ ካሉ ተሳስተዋል። የሃይማኖት ቋንቋ አይደለም፣ የማንም ቋንቋ ነው። ህዝቡ ሁሉ የሚናገርበት ከሆነ ነበረ ቀድሞ፣ አሁን እንኳን ወደዚህ የመጣ እንጂ የህዝብ ቋንቋ ከሆነ የነበረ እና የህዝብ ቋንቋ ነውና ለማንኛው እምነት ላለው እምነት ለሌለውም ቋንቋው ይጠቅማል። ዋና አሁን ማወቅ ያለበት ቋንቋው ትልቅ ቋንቋ መሆኑ፣ ሰፊ ቋንቋ መሆኑ፣ የሚያመራምር ቋንቋ መሆኑ፣ ብዙ ጥቅም ያለው ቋንቋ መሆኑን መጠቀም ያለበት እንጂ የቤተክርስቲያን ቋንቋ ነው ተብሎ ቢነገረውን ግን ትንሽ ወጣ ያለ ወይም ደግሞ ከምናልባትም ካለማወቅ የተነሳ ወይም ደግሞ ምናልባት ከመንቀኝነት የተነሳ ሰዎች የሚያቀርቡት ካልሆነ በቀር እውነተኛ ሀሳብ ነው ተብሎ ልንከተለው የሚገባ አይደለም። የሃይማኖት ቋንቋ የሚባል ነገር የለም።
በጣም ነው የማመሰግነው። እንግዲህ ጥያቄን ማጠቃለሌ ነው። በእውነቱ በጣም አመሰግናለሁ። ሊቀ ሊቃውንት ያሬድ ካሳ በደብረ ሰላም ቅዱስ ሚካኤል ካቴድራልና በአቡነ ሰላማ ፍሬምናጦስ መንፈሳዊ ኮሌጅ የመጽሐፍ ትርጓሜና የቅኔ መምህር ጋር ነው ውይይት ስናደርግ የቆየ ነው። በኢትዮጵያውያንና በአውደ ጥናት ዘግዕዝ ተከታታዮች ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
ለምትሰራው ስራ ሁሉ ደግሞ መንፈስ ቅዱስ ይጨመርበት፣ ሀሳብ ሁሉ የተሳካ የተቃና ያደርግልህ እግዚአብሔር። እግረ መንገድህን የኢትዮጵያን ቤተ ክርስቲያን ትውፊትና ታሪክ፣ ባህልና ስርዓት እያስተዋወቅህ ነውና ቀጥልበት፣ እግዚአብሔር ይርዳህ እላለሁ።
እግዚአብሔር ይስጥልኝ።